السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ሙሐረም 24 1441 ክፍል 105 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ባለፉት ተከታታይ ትምህርቶቻችን የተለያዩ አቂዳ ነክ የሆኑ አሕባሾች አህለ ሱና ወልጀማዓን ቁርአንን ሐዲስን የኻለፉባቸው የተጻረሩባቸው ነጥቦችን ስናይ ቆይተናል። የአሕባሾች ችግር አቂዳ ላይ ብቻ ሳይሆን ፊቅህና ፈትዋ ላይም በዒባዳ ከሰዎች ጋር ባለን ማህበራዊ ግንኙነትና በአኽላቅ ላይም የነሱ አካሄድ ኡማው ላይ ከፍተኛ ችግርን አስከትሏል። በቀጣይ አንድ ሁለት ደርሶች የተወሰኑ የተሳሳቱና ኡማውን በተለይም ወጣቱን ዲኑ ላይ የጎዱ ያሉ የፍቅህና የፈትዋ ስህተቶቻቸውን የምናይ ይሆናል። ይህንም የምናደርገው የአሕባሾችን ምንነት ሰዎች እንዲያውቁ ለዲናቸው እንዲጠነቀቁ በማለት ነው። እነሆ አሕባሾች ለስሙ በፍቅህ የምንከተለው የኢማሙ ሻፊዒን መዝሀብ ነው ይላሉ። ነገር ግን የተለያዩ የፍቅህ አቋሞቻቸውን ፈትዋዎቻቸውን በምናይበት ጊዜ የሻፊዕያ መዝሀብ ላይ ማይፈቀዱ የስነ ምግባር የአካሄድ ስህተቶችን እናያለን። በአቂዳቸው ከኢማሙ ሻፊዒ መዝሀብ የራቁ እንደሆኑት ሁሉ በበርካታ በፊቅህ ነጥቦችም ከኢማሙ ሻፊዒ መዝሀብ የራቁ መሆናቸውን በኢማሙ ሻፊዒ መዝሀብ ስር ራሳቸውን ደብቀው የራሳቸውን መዝሀብና አካሄድ የሚያራምዱ ሰዎች መሆናቸውን እንረዳለን። በፊቅህ ዒባዳ ነክ ሙዓመላ ነክ ጉዳዮች ላይ በትክክል ሻፊዕዮች ናቸው እንኳ ብንል እንዴት ብሎ ነው አንድ አስተዋይ የሆነ ሰው አቅል ያለው ሰው በፊቅህ በሶላት አሰጋገድ፣ በጾም አጿጿም፣ በዘካና በሐጅ ህግጋት ላይ ሻፊዒን እከተላቸዋለሁ፣ በዐቂዳ በተውሂድ ግን በአላህ ማመንን በተመለከተ የአላህን ባህሪያትን በተመለከተ ግን ኢማሙ ሻፊዒን አልከተላቸውም መሪ አይደሉም ብሎ ማለት እንዴት ነው አንድ አቅል ካለው ሰው የሚጠበቀው? አሕባሾች የሚሉት በፊቅህ በተለያዩ ተግባራዊ ህግጋት ላይ የምንከተለው ኢማም ሻፊዒን ነው፣ በእምነት በዐቂዳ ግን የምንከተለው አቡል ሐሰን አልአሽዓሪን ነው የሚሉት። ኢማሙ ሻፊዒ ለኢማምነት ብቃት ካላቸው አሕባሾች ዘንድ በዐቂዳም በፊቅህም ኢማም ሊሆኑ ይገባቸዋል። አንገብጋቢነቱ ከዐቂዳ ይልቅ ዝቅ ያለ ነው የሚሉት የፍቅህ ጉዳይ ላይ ኢማሙ ሻፊዒን እንከተላለን፣ ያውም ኢማም ከመሆናቸው ጋር ከቀደምቶች የሚቆጠሩ ከመሆናቸው ጋር በፊቅህ እንከተላቸዋለን ብለው በዐቂዳ ግን ዋናው አስኳሉ አንኳሩ በሚባለው ነጥብ ላይ ኢማሙ ሻፊዒን አንከተልም፣ ከሳቸው ከብዙ ጊዜ በኋላ የመጣውን አቡል ሐሰን አልአሽዓሪን ነው የምንከተለው ነው የሚሉት። ከተከተሉ በፊቅሁም በዐቂዳውም ኢማሙ ሻፊዒን መከተል ነው። ብቃቱም እውቀቱም ኢማምነቱም ያላቸው የተመሰከረላቸው ሰው ናቸው። ከስሜታችን በሚሄደው ላይ ግን እንከተላቸዋለን በፊቅሁ፣ በዐቂዳ እንከተላቸው ማለት በሁለት ሚዛን መመዘን ማለት ነው። በፊቅሁ እንኳ በአግባቡ የተከተሏቸው አይደለም። ፈትዋቸው ላይ አንዳንድ የፍቅህ ነጥቦች ላይ ጽኑ የሆነ ቋሚ የሆነ መሰረት እንደሌላቸው፣ እንደተመቻቸው ፈትዋ እንደሚሰጡ፣ እንደተመቻቸው የፊቅህ ነጥቦችን እንደሚረዱና እንደሚያስረዱ የሚያሳዩ በርካታ ነጥቦች አሉ። ዛሬና በቀጣይ ትምህርቶች ይሄን በግልጽ እናያለን። በመሰረቱ ይሄ ትምህርት የአሕባሾችን የእምነት የዐቂዳ ስህተት፣ በመሰረቱ ይህ ደርስ ይህ ትምህርት የሚያተኩረው የአሕባሾች የእምነት ችግሮች ላይ ነው። የፍቅህ ነጥቦች ላይ አካሄድ ላይ ያሉባቸው ግድፈቶችን ማየትም ራሱን የቻለ ሰፊ ተከታታይ ትምህርት ያስፈልገዋል።
በዋነኝነት አቂዳው ከተበላሸ አንድ ሰው ሌሎች መበላሸታቸው በቀላሉ የሚጠበቅ ነገር ስለሆነ የአቂዳውን ችግር ካወቀን ፍቅህ ነክ የሆኑ ጉዳዮችን በትንሹ ለምሳሌ ያክል መዳሰሱ ብቻ በቂ ነው። የተሳሳተው የፍቅህ የፈትዋ አቋማቸው አካሄዳቸው ዒባዳ ላይ፣ ከሰዎች ጋር ያለን ግንኙነት ላይ፣ ግብይት ላይ፣ መሸጥ መለወጥ ላይ፣ የተከታዮቻቸውና ማንነታቸውን የማያውቁ ሰዎች አኽላቅ ስነ ምግባር ላይ፣ የተለያዩ አካባቢዎች ላይ፣ የተለያዩ ወቅቶች ላይ ሰፊ ችግርን አስከትሏል። ከፍቅህ በተያያዘ አሕባሾች ከሚታወቁበትና አሜሪካ አካባቢ ላይ፣ ካናዳ አካባቢ ላይ የነበሩ ሙስሊሞችን ግራ ካጋቡባቸው፣ እስላም ሁሉ አንዳንዶች ዘንድ እንዲተች ካደረጉባቸው ነገሮች አንዱ አሜሪካና ካናዳ አካባቢ ያሉ ሙስሊሞች የቂብላ አቅጣጫቸውን እንዲቀይሩ ግፊት ማድረጋቸውን። ካናዳና አሜሪካ ያሉ ሰዎች ወደ ሰሜን ምስራቅ ነው የሚሰግዱት። አሕባሾች እዛ አካባቢ ያሉ ሙስሊሞች መስገድ ያለባቸው ወደ ደቡብ ምስራቅ ነው የሚል አቋም ይዘው እነዚህ ሀገሮች ላይ ያሉ መስጅዶችን ቂብላቸውን ለማስቀየር ብዙ ጥረት አድርገዋል። ለዚህ ያበቃቸው ምንድን ነው ያለን እንደሆነ ምድር ዝርግ ናት ክብ አይደለችም የሚል አቋም ስላላቸው። አሜሪካ፣ ካናዳ አካባቢ ያሉ ሰዎች ክብ ናት በሚለው አቋማቸው መሰረት የቂብላ አቅጣጫቸውን ወደ ሰሜን ምስራቅ ሳይሆን ማድረግ ያለባቸው መሬት ክብ ናት የሚለውን በመተው ዝርግ ናት በሚለው አስተሳሰብና እምነት መሰረት ወደ ደቡብ ምስራቅ መስገድ አለባቸው ብላ። በእርግጥ ይህ መስአላ በተወሰነ መልኩ ፉቃሃዎች ዘንድ ኺላፍ ያለበት ጉዳይ ነው። ነገር ግን ጅምሁሮቹ አብዛኞቹ ምድር እንደ ኳስ ክብ እንደሆነች ገልጸዋል። ሁሉም የራሳቸውን ደሊል አቅርበዋል። በዘመናችን ያሉ ዑለሞች አብዛኞቹም ምድር ክብ ናት የሚል አቋም አላቸው። የተወሰኑት ዝርግ ናት የሚል አቋም አላቸው። የተወሰኑት ይሄ አላህን ብቸኛ አምላክ ከማድረግ ጋር ግንኙነት የሌለው ጉዳይ ነውና ብዙም አያነጋግረንም ያሉ አሉ። ክብ ናት ያሉም ዝርግ ናት ያሉትም ከቁርአን ደሊል ለማምጣት ሞክረዋል። ወኢለል አርድ ከይፈ ሱጢሐት የሚለውን ይዘው ምድር ዝርግ ናት ያሉ አሉ። ወኢዘል አርዱ ሙደት የሚለውና ሌሎችንም የቁርአን አንቀጾችን በማቅረብ ክብ ናት እንደ ኳስ ያሉ አሉ። አብዛኞቹ ይሄን መርጠዋል። ወኢለል አርድ ከይፈ ሱጢሐት የሚለውን ምድር እንዴት እንደተዘረጋች አያዩም እንደ የሚለውን እንደ ሰዎች አመለካከት ማለት ነው። ከስፋቱ አንፃር ሰዎች ሲያዩት ዝርግ ናት ለማለት እንጂ ራሷ በጥቅሉ ክብ ናት ብለዋል። ሆኖም የአሕባሾች ችግር ይህ ሳይሆን ይሄን ነጥብ ያነሱበትን ወቅት፣ ያነሱበትን ቦታ፣ ያነሱትን ነጥብ ደረጃውን አለማወቃቸው። ምንም እንኳ በዚህ ነጥብ ላይ የሸሪዓ ዑለሞች ዘንድ ኺላፍ ቢኖርም ሳይንስ አዋቂዎች ዘንድ ምድር ክብ ናት ብሎ ማንሳት በተለይ የተማርነን የሰለጠነንን የሚሉ የአሜሪካ የካናዳ አካባቢ ሰዎች ዘንድ ይሄን ማንሳት ራስን መሳቂያ ማድረግ ነው፣ እምነትን መሳቂያ ማድረግ ነው። ለዚህም ነው በርካታ ነሷራዎች ይሄን ነጥብ ባነሱ ጊዜ እስላም ላይ ለማሾፍ ሞክረዋል፣ ለመሳቅ ለመሳለቅ ሞክረዋል። በግል ውስጥ ለውስጥ እነሱ ችግር የሚሉትን የቅብላ ጉዳይ ለመዳሰስ ከመሞከርም አልፈው መጽሐፎችን ሁሉ በማዘጋጀት ተስቢቱ አህሊል ሐቅ ፊ አነ አልቅብለተ ኢለል ጀኑብ ሸርቂ ፊል ዊላያት አልሙተሒደቲ ወካናዳ የሚል ክታብ ሁሉ ለመጻፍ ሞክረዋል። አሜሪካና ካናዳ ያሉ ቅብላቸውን ወደ ደቡብ ምስራቅ ማድረግ እንዳለባቸው የሚያሳይ ክታብ ለመጻፍ ሞክረዋል። ይህ ጥረታቸው አካባቢው ላይ ያሉ ያውም የተለያዩ ፊትናዎችን ተቋቁመው ሶላት ለመስገድ የሚፍጨረጨሩ ሙስሊሞች ላይ ግራ መጋባትን ፈጥሯል። ረዥም ጊዜ ሲሰግዱበት የነበረውን የቅብላ አቅጣጫ ልቀቁ እያሏቸው ነው። ትክክል አይደላችሁም ቀይሩ እያሏቸው ነው። እዛው አሜሪካ ከሚገኙ ሙስሊሞች ለአሕባሾች መልስ የሚሰጥ ክታብ ሁሉ ተዘጋጅተዋል። ኡማው እንደከፋፈሉ አካባቢው ላይ ያሉ ስንትና ስንት ፈተናን ተቋቁመው ዲናቸውን የሚከተሉ ሰዎችን እንደረበሹ የካፊሮች መሳለቂያ እንዳደረጉ መጽሐፎችን በማዘጋጀት መልሶች ተሰጥተዋቸዋል። ከዛ በኋላ ከብዙ ግዛቶችና አካባቢዎች፣ ከተማዎች አሕባሾች እንዲባረሩ መስጂድ ሁሉ እንዳይገቡ ተደርገዋል። ቂብላ ይቀየር ብለው እንቅስቃሴ ባደረጉባቸው አካባቢዎች ላይ ችግር የሚሉትን ነገር ለማስወገድ ለማከም ከአሁን ቀደም በተደጋጋሚ በተለያዩ ነጥቦች ላይ እንዳየነው ሰላማዊ መንገድ አይደለም የሚጠቀሙት፣ ጉልበትና ረብሻን ነው የሚጠቀሙት። የተከበረ የአላህ ቤት ላይ ሁሉ ቦክስ መዘንዘር፣ ሰጋጆችን ሰላም መንሳት መለያቸውን። ይህ አካሄዳቸው እነዚህ ሀገራት ላይ ከመስጂድ እንዲባረሩ እንዲገለሉ አድርጓቸዋል። ያውም በመሰረቱ እንደዚህ አይነት ኺላፍ አለበት ሊባል የሚችል ነጥብ ላይ አይደለም። አብዛኞቹ ጅምሁሮቹ መሬት ክብ ናት አይደለም የሚለው ነጥብ ላይ ክብ ናት የሚለውን አቋም ይዘው በዛ በጅምሁሮቹ አቋም መሰረት የተወሰነን ቂብላ በዚህ መልኩ ለመቃወም ቀርቶ ከዚህ ባነሰ ደረጃ እንኳ ዑለሞች ግማሽ ግማሽ ተካፍለውበት በተያያዘ አቋም ላይ እንኳ በዚህ መልኩ ኢንካር ማድረግ ለማውገዝ መሞከር ኃይል መጠቀም በጭራሽ አይቻልም። እነሱ ነበሩ ብዙ ጊዜ ወሃቢዮች ጉልበት ይጠቀማሉ፣ ያከራሉ፣ ያሸብራሉ ሲባል የሚሰማ ከዚህ የበለጠ ሽብር አናውቅም። ይህ የእነሱ ድርጊት ሽብር ካልተባለ፣ ረብሻ ካልተባለ ረብሻ ምን እንደሆነ ሽብር ምን እንደሆነ አናውቅም። ግልጽ የሆነ ማያሻማ ኺላፍ ሊያስነሳ የማይችል የቁርአን የሐዲስ ማስረጃ እንኳ ይዘው ቢቀርቡ በጉልበት አይደለም፣ በረብሻ አይደለም ይሆን፣ በአደብና በእርጋታ ነው፣ በእውቀት ነው። ወሀከዛ ከፊቅህ በተያያዘ የአብዱላህ አልሀረሪ ፈትዋ የፊቅህ አቋም ተከታዮቹ ላይ ችግር ካስከተለባቸው ነገሮች አንዱ ሶላት የተወሰው አይከፍርም የሚለው የአብዱላህ አልሀረሪ አቋም ብዙ ተከታዮቹ ሶላትን ቸላ እንዲሉ አድርጓል። በተለይ ሊባኖስ አካባቢ ያሉ ከእውቀት የራቁ ተከታዮቹ ዘንድ አብዛኞቹ ሶሐቦች ቀደምቶች አንድ ሰው የሶላትን ግዴታነት ከማወቁ ጋር የተው እንደሆነ ይከፍራል፣ ከእስላም ይወጣል የሚል አቋም አላቸው። ባለንበት ጊዜ ትልቅ ዒባዳ ሶላት ነው፣ ከተውሂድ ከአቂዳ ቀጥሎ። ምንም እንኳ ኺላፍ ቢኖርበት ሰዎች ሶላትን ከተዉ የተለያዩ ችግሮች ውስጥ ስለሚገቡ ሶላት ዋጅብ ነው የሚል ጠንከር ያለ አቋምን አስተማሪዎች ሊይዙ ሊያሳዩ ይገባል። ጠንከር ያለ አቋም ሊያንጸባርቁ ይገባል። ሶላት ዋጅብ ነው፣ መተው ኩፍር ነው ተብሎም የዘመኑን እምነቱ ዲኑ የደከመን ወጣት ወደ ሶላት ማምጣት እየተቻለ አይደለም። እንደዚሁ ከዒባዳ ጋር ከፍቅህ ጋር በተያያዘ የአብዱላህ አልሀረሪ የተሳሳተ ፈትዋ ከፈጠራቸው ብዥታዎች አንዱ ረመዳን ላይ ጾታው በግልጽ ካልተለየ ፍናፍንት ጋር ግንኙነት ማድረግ ጾም አያፈርስም የሚል ፈትዋ የሰጠበት ሁኔታ። ይሄም ቡግየቱ ጣልብ ላይ የሚገኝ ፈትዋው። እንደዚሁ ደግሞ ባል በረመዳን በቀኑ ክፍለ ጊዜ ባለቤቱን ሚስቱን ቢያቅፍ ከሚስቱ ጋር ቢተሻሽና የዘር ፈሳሽ ቢወጣው ይሄን ያደረገው ልብሱን አውልቆ እስካልሆነ ድረስና በመሃላቸው ልብሳቸው እስካለ ድረስ ከሆነ የተፈጸመው የዘር ፈሳሽ እንኳ ቢወጣ ጾሙ አይበላሽም የሚል ፈትዋም ሰጥተዋል። ይሄም ቡግየቱ ጣልብ ላይ የሚገኝ ንግግራቸው ነው። ከዚህ በፊት እንደጠቀስነው እንዲህ አይነቱ አሳፋሪ አቋማቸው ሲታወቅ ኪታቦቻቸውን የማጥራት ስራ ሰርተዋል። ደግነቱ የመጀመሪያ አካባቢ እትሞቻቸውን ሙሉ በሙሉ ማጥፋት ስለማይችሉ ለእንዲህ አይነት ጉዳዮች ትኩረት የሚሰጡ ሰዎች እጅ ላይ የመጀመሪያ እትሞችን ማግኘት ይቻላልና አቅል ያለው ሰው በመረጃ የሚጓዝ ሰው ሁለቱን ማስተያየት ይችላል። በሰፊው እንቅስቃሴ ሲያደርጉ ከተለያየ አቅጣጫ ረድ ሲደረግባቸው ግድፈቶቻቸው ሲነገሩና ሲጋለጡ እንዲህ አይነት ነውሮችን ከክታቦቻቸው የማውጣት ስራ ሰርተዋል። ስለዚህ ምንም የማያውቁ ሰዎችን አዲሱን እትም ያመጡ ነው የሚያሳዩአቸው። ከእንዲህ አይነት ነገር ያጠሩትን እትም ተወብተው ተስተካክለው ከሆነ ይሄን ያደረጉት አዎ እንል ነበረ ተሳስተናል ሊሉ ይገባቸዋል። ካልሆነ በራሳቸው ጊዜ ያውም ዳሩል መሻሪዕ ከሚባለው ከትልቅ ድርጅታቸው ታትመው የወጡ መጽሐፎች ላይ እንዲህ አይነት ጉዶች አሉ።
ረመዳን ላይ ከሚስቱ ጋር ተሻሽቶ የዘር ፈሳሽ ቢወጣው ጾም አይፈርስም። ማን ነው ኢማሙ ሻፊዒ የቱ ጋር ነው ያሉት? ኢማሙ ነወዊ የቱ ጋር ነው ይሄን ያሉት? ኢማሙ ራፊዒ የቱ ጋር ነው ያሉት? ኢብኑ ሐጀር የቱ ጋር ነው ይሄን ያሉት? የቱ የኢማሙ ሻፊዒ መዝሀብ መሪ በረመዳን በቀኑ ክፍለ ጊዜ የዘር ፈሳሽ መውጣት ጾም አያበላሽም ብሎ የተናገረው የት ነው? በገዛ ፈቃዱ እስከሆነ ድረስ የዘር ፈሳሹ የወጣው ሰበቡ እሱ ከሆነ ጾሙ ይፈርሳል። አማ ጾታው ካልታወቀ የወንድም የሴትም ባህሪ እንደዚሁ ደግሞ የተወሰነ የወንድ የሴት የሰውነት አካሎች ካሉት ፍናፍንት ጋር ግንኙነት ማድረግ ጾም አያፈርስም። ይሄ እጅግ በጣም መናገሩ መግለጹ ሁሉ የሚዘገነን ነገር ነው። ዓላማቸው አካሄዳቸው ምን እንደሆነ በዚህም እንደተፈለገበት ሁሉ ማወቅ ይከብዳል። በረመዳን በቀኑ ክፍለ ጊዜ ስሜትን ከሚቀሰቅሱ ነገሮች በሙሉ እንድንርቅ ሸሪዓችን አዞናል። የጾም አጅሩ ከፍ ያለው ለአላህ ብለን ስሜታችን ስለምንተው ነው፣ ምግብ መጠጥን ስለምንተው ነው። እዚህ ጋር ግን በረመዳን በቀኑ ክፍለ ጊዜ ከሚስቱ ጋር ተጠጋግቶ የዘር ፈሳሽ ቢወጣው ችግር የለውም። ኹንሳ ሙሽክል የሆነ ጾታው ያልተለየን አካል ከሱ ጋር ግንኙነት ቢፈጽም ጾሙ አይፈርስም። ከዚህ ምንድን ነው የተፈለገው? ሰዎችን ወደ አላህ መጥራት ስሜታቸውን እንዲተው ማድረግ ነው የተፈለገው ወይስ የተሸራረፈ ምግብና መጠጥን ብቻ የሚከለክል ጾም እንዲጾሙ ነው የሚፈለገው? ሌሎችም በርከት ያሉ የሚያስደነግጡ ግራም ያጋቡ አቋሞች አሏቸው። ለዛሬ ዜና በቃና ቀጣይ ላይ ከሙዓመላ ጋር፣ ከግብይት ጋር፣ ከገንዘብ ጋር የተያያዙ መሰረተ ቢስ የሆኑ የተሳሳቱ ብዙዎችን ያሳቱ ፈትዋና የፍቅህ አቋሞቻቸውን የምናይባቸው ነጥቦች ይኖራሉ። نسأل الله أن يرزقني وإياكم علما نافعا وعملا صالحا وأن يجنبنا الفتن ما ظهر منها وما بطن إنه على كل شيء قدير وبالإجابة جدير. والله تعالى أعلم. والسلام عليكم ورحمة الله وبركاته. السلام.